ከቢዝነስ መረጃዎቻችን ተመልሰናል። የተከበራችሁ ተመልካቾቻችን፣ ሰዓቱ የስፖርት ነው። ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን አሰባስባ ወደ እናንተ ለማድረስ ባልደረባዬ ሀና ማርያም መስፍን ስቱዲዮ ተገኝታለች። ሀና፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
መልካም ቆይታ ይሁንልሽ።
አመሰግናለሁ። የአትሌቲክስ መረጃዎችን ቀዳሚ እናደርጋለን። አብራችሁን ቆዩ። 19ኛው ከ20 ዓመት በታች የአትሌቲክስ ሻምፒዮና በኮሎምቢያ ካሊ መደረጉን ቀጥሏል። ትላንት የአራተኛ ቀን ውድድሮች ሲደረጉ ሌሊት 7:20 ላይ በተደረገ የ3000 ሜትር መሰናክል ሴቶች ፍጻሜ ውድድር ኢትዮጵያ ተጨማሪ የብርና ነሐስ ሜዳሊያዎችን አግኝታለች። በኦሪገኑ ዓለም አትሌቲክስ ሻምፒዮና በወርቅ ውሃ ጌታቸውና መቅደስ አበበ የተገኘው ድልም በወጣቶቹ በካሊ ተደግሟል። በኦሪገኑ ተሳታፊ የነበረችው ሰንቦ አለማየሁ የብር ሜዳሊያን ስታገኝ 9 ደቂቃ ከ30 ሰከንድ ከ41 ማይክሮ ሰከንድ በመግባት ነው። ሌላኛዋ ወጣት መሰረት የሻነህም በ12 ሰከንዶች በመዘግየት የነሐስ ሜዳሊያን አግኝታለች። የወጣቶች ሻምፒዮናው ዛሬም ሲቀጥል 12 የፍጻሜ፣ 2 የግማሽ ፍጻሜና 2 የማጣሪያ ፉክክሮች ይስተናገዳሉ። ኢትዮጵያውያን አትሌቶች በወንዶች 800 ሜትር ግማሽ ፍጻሜና 3000 ሜትር ፍጻሜም ይጠበቃሉ። በ3000 ሜትር ፍጻሜ 15 አትሌቶች የሜዳሊያ አሸናፊ ለመሆን ይሮጣሉ። ኢትዮጵያም በድሪባ ግርማና በመልኬና አዘዘ ተወክላለች። በዚህ ርቀት ሜዳሊያ ለማጥለቅ አትሌቶቻችን የማጣሪያውን ፈጣን ሰዓት ካስመዘገበው ከኬንያዊ ኪሞንሶን ኪልሳልክ እንዲሁም ከኤርትራዊው ሀብቶም ሳሙኤል፣ ከዩጋንዳው ሮጀር ኪቤት እንዲሁም ከጃፓኑ ኪታሳቶ ከፍተኛ ፉክክር ይጠብቃቸዋል። ሌሊት 7 ሰዓት ላይም ውድድሩ ይደረጋል። በ800 ሜትር ግማሽ ፍጻሜ ኤርሚያስ ግርማና መርሲሞይ ለፍጻሜ ለማለፍ ይፎካከራሉ። በማጣሪያው ውድድር ፈጣኑን ሰዓት 1 ደቂቃ ከ44 ሰከንድ ከ36 ማይክሮ ሰከንድ በማስመዝገብ ማለፍ የቻለው ኤርሚያስ በዚህ ውድድር ይጠበቃል። ሌሊት 5:50 ላይም ውድድሩ ይደረጋል። 18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካዋ ኦሬገን ሲከናወን ቆይቶ ከሰሞኑ መጠናቀቁ ይታወሳል። ኢትዮጵያም በዚህ መድረክ 4 ወርቅ፣ 4 ብርና 2 ነሐስ በማስመዝገብ ከአሜሪካ ቀጥላ ከአፍሪካ ደግሞ ቀዳሚ ሆና ውድድሩን ማጠናቀቋ ይታወሳል። ይህንን ደማቅ ታሪክ ላስመዘገቡ የአትሌቲክስ ልዑክ አባላትም የኢትዮጵያ አትሌቲክስ ፌዴሬሽን እውቅና ሰጥቷል። የእውቅና አሰጣጥ ስነ ስርዓቱን ባልደረባችን ባዘዘው መኮንን ተከታትሎታል።
በአሜሪካ ኦሪገን በተካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያ 4 ወርቅ፣ 4 ብርና 2 ናስ በማግኘት በታሪክ ትልቁን ውጤት አስመዝግባለች። ኢትዮጵያን ያኮሩ፣ ሰንደቋን ከፍ ያደረጉ የሀገር ልጆችም ከመቼውም ጊዜ በተሻለ ታሪካዊ አቀባበል እውቅናም እየተሰጣቸው ነው። ቀደም ሲል በብሔራዊ ቤተ መንግስት ለልዑካን እውቅና ተሰጥቷል። የአዲስ አበባ ከተማ አስተዳደርም ሽልማት አበርክቷል። እውቅናና ሽልማቱ ቀጥሎ የኢትዮጵያ አትሌቲክስ ፌዴሬሽንን በራሱ ልዑካኑን አመስግኗል። ፌዴሬሽኑ ከ2 ሚሊዮን ብር በላይ በመመደብ ወርቅ ላመጡ 60 ሺህ ብር፣ ላስመዘገቡት 40 ሺና ለነሐስ ሜዳሊስቶች 30 ሺህ ብር ሸልሟል። እውቅናው እንደየተሳትፏቸው ሁሉንም ያካተተ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ገድል በትውልድ ቅብብሎሽ ቀጥሏል፣ በቀጣይ በሚደረጉ ውድድሮችም የኦሪገኑን ድል ለመድገም በአብሮነት መስራት ያስፈልጋል ብላለች።
ኢትዮጵያና የአትሌቲክስ ስፖርት የአንድ ሳንቲም ሁለት ገጽታዎች እስከሚባሉ ድረስ ኢትዮጵያ ስትጠራ አትሌቲክስ፣ አትሌቲክስ ስትጠራ ኢትዮጵያ ትዝ ይለናል። 2023 ላይ 44ኛው የዓለም አገር አቋራጭ ሻምፒዮና በአውስትራሊያ ፓትረስት በ February፣ 19ኛው የዓለም የቤት ውስጥ ውድድር አትሌቲክስ ሻምፒዮና በቻይና ናንጂንግ March፣ 19ኛው የዓለም አትሌቲክስ ሻምፒዮና በሃንጋሪ ቡዳፔስት በ August ወር የሚካሄድ በመሆኑ የኦሎምፒክ ጨዋታ ከ2 ዓመት በኋላ በፈረንሳይ ፓሪስ የሚካሄድ ይሆናል። በመሆኑም ዛሬ ላይ ያሳያችሁን አብሮነት ለነገም ከነገ ወዲያም ለድላችንን ስንቅ በመሆኑ አብሮነታችሁ አብራችሁን ትሆኑ ዘንድ መልእክቴን እያስተላለፍኩ ላደረጋችሁልን መልካም ነገር ፈጣሪ ውለታችሁን ይክፈላችሁ ለማለት እወዳለሁ።
በኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊ አምባሳደር መስፍን ቸርነት አሜሪካ ኦሪገን ላይ ኢትዮጵያ ያስመዘገበችው ውጤት በአንድ ወቅት ብቻ ሳይሆን ሲታወስ የሚኖር ወርቃማ ታሪካችን ነው፣ በቀጣይ ለሚደረጉ ውድድሮችም ምን ማድረግ እንዳለብን መልእክት የሰጠ ነው ብለዋል።
በድል ስካር ውስጥ ብቻ የምንቀመጥበት ጊዜ ሳይሆን ከፊታችን ያሉትን ትልልቅ ፈተናዎች ኢትዮጵያን ሕዝብ አትሌቶቻችን ያደረሱበት ትልቅ ማማና ከፍታ ላይ ሆነን ምን ይጠበቅብናል የሚለውን ነገር ዛሬ የምናስብበት ወቅት ነው። ዛሬ ካላሰብን ነገ ይህንን ድል ማስቀጠል፣ ዛሬ ኢትዮጵያ ተሳቅ የተባለችውን ማሳቅ አንችልም። ስለዚህ ለዚህ ጉዳይ በጣም ከፍተኛ ትኩረት ሰጥተን እንሰራለን። የዛሬ ዓመትን የዓለም ሻምፒዮና ከዛም አልፈን ደግሞ የፓሪሱን የኦሎምፒክ ውጤት፣ በተለይ በፓሪሱ ኦሎምፒክ ኢትዮጵያውያን በኦሎምፒክ የተለመደውን ድላቸውን ማብሰር ማጣጣም በጉጉት የሚጠብቁበት ጊዜ ስለሆነ ስነ አእምሯችን ሁሉ ይሄን እያሰበ ገና ከማለዳው በጣም ጠንካራ መሪ እቅድ አዘጋጅተን ባለድርሻ አካላትን ለይተን ኢትዮጵያ አትሌቲክስ ፌዴሬሽን ምን ይሰራል፣ ኦሎምፒክ ኮሚቴ ምን ይሰራል፣ የብሔራዊ ስፖርት ፌዴሬሽኖች ምን ይሰራሉ፣ መንግስት ምን ያደርጋል የሚለው ነገር በጠራ መንገድ አስቀምጠን ከተንቀሳቀስን ውጤታማ መሆን እንደምንችል።
ቀዝቅዞ የነበረው የቡድን ስራና አንድነት ኦሪገን ላይ ከፍ ብሎ መታየቱን የተናገሩት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ አላስፈላጊ መጓተቶችን በመተው ይህ ነገር ተጠናክሮ መቀጠል አለበት ብለዋል።
ውጤት የሚገኘው በጋራ ሲሰራ ነው ብለናል። የጋራ ስራ፣ የጋራ አመራር ሲሰጥ ነው፣ በጋራ ስንንቀሳቀስ ነው ውጤት ሊገኝ የሚቻለው ብለናል። በጋራ ቆመን አንዱ ለሌላው ድጋፍ እየሆነ ወደ ኋላ ከመሳሰብ ከመጠላለፍ አንድ ላይ በመቆም ወደፊት መራመድ የምንችልበት ጊዜ እንደሚሆንልን ተስፋ አለኝ፣ እምነቴ ነው።
የባህልና ስፖርት ሚኒስቴር የተገኘው ወርቃማ ድል እንዲቀጥል የሚጠበቅበትን ድጋፍና ክትትል ለማድረግ ቁርጠኛ መሆኑም ተገልጿል።
በፋርጣ ወረዳ ገጠራማ ቀበሌ ውልደቷን ያደረገችው ያየሽ ጌጤ ከሰዎች ጋር ለመተዋወቅ በጀመረችው ስፖርት በፓራ አትሌቲክስ ግራንድ ፕሪክስ ውድድር ሀገሯን ለመወከል እስከ መወከል በቅታለች። ያየሽ በዚህ ደረጃ መድረስ ለሌሎች ጓደኞቿም መነሳሳትን ፈጥሯል። ቴዎድሮስ ኃይለ ኢየሱስ።
በደቡብ ጎንደር ዞን የሚገኘው የፓራሊምፒክ ፕሮጀክት አባል ናት ያየሽ ጌጤ። በፋርጣ ወረዳም ቃናት ቀበሌ በምትባል ገጠራማ ቦታ የተወለደችው ያየሽ ባለባት የአይነ ስውርነት አካል ጉዳት ብዙ ፈተናን አይታለች። በ2010 ወደ ደብረ ታቦር የመጣችው ያየሽ በደብረ ታቦር ከተማ የሚገኘውን የፓራሊምፒክ ፕሮጀክት የተቀላቀለችበትን አጋጣሚ እንዲህ ታስታውሳለች።
ከልጅነቴ ገጠር ነው የነበርኩት፣ ገጠር ነው ያደግኩት። 2010 ላይ ወደ ደብረ ታቦር መጣሁ። ከ2010 ልዩ ፍላጎት ታቦር ትምህርት ቤት ገባሁ። ከትምህርት ቤት እንደገባሁ እዛ ጓደኛዬ አምሮት ስፖርት መግባት ትፈልጊያለሽ ምናምን እያለች ስታወራኝ ስፖርት መግባት እፈልጋለሁ ከሰው ጋር መቀላቀል ስላት፣ ከዛ 2011 ላይ ስፖርት ገባሁ።
በ2010 ደብረ ታቦር ከተማ የገባችው ያየሽ ፕሮጀክቱንም ተቀላቀለች እንጂም በልጅነቷም የስፖርቱ ህልም እንደነበራት ታስታውሳለች። እንዳሰበችውም ከሰዎች ጋር ተዋወቀችበት፣ የምትወደውን ስፖርትም ጀመረች።
ገጠር እያለሁ በጣም ተጨቁኜ ነበር የምኖረው። ከዛ እዚህ ደብረ ታቦር ስመጣ በቃ እንደ ጓደኞቼ ሁኜ ሁሉንም ነገር training መስራት ቻልኩ። ከሰው ጋርም ብቻዬንም መንቀሳቀስ ቻልኩ። ከሰው ጋርም ተለማመድኩ።
ያየሽ ለትውውቅ ብላ በጀመረችው አትሌቲክስም በውድድሮችም መሳተፍ ጀመረች። በ2021 በቱኒዚያ በተደረገው የዓለም ፓራሊምፒክ ግራንድ ፕሪክስ ውድድርም በ200 ሜትርና በ400 ሜትር ሀገሯን ወክላ ውጤታማ ሆናለች። ስሜቱንም እርሷና አሰልጣኟም እንዲህ ያስታውሳሉ።
400 ሜትር እና 200 ሜትር ተወዳድሬ ያለው 200 ሜትር አንደኛ ወጣሁ፣ 400 ሜትር ሁለተኛ ወጣሁ። ትንሽ ውድድር ትንሽ ከብድ ነበር። ክረምት ነው፣ ዝናብ ነው። ከኛ ደግሞ እዚህ ፀሐይ ነው የነበረ። በጣም ደስታ ነው የተሰማኝ።
በእርግጥ ማንም አልገመት ታሸንፋለች ብሎ ማንም እንትን የሚለኝ ነበር። ግን ልጅቱ በጣም ጎበዝ ስለነበረች አዚያ ሄደን ያው በ200 ሜትር አንደኛ፣ 400 ሜትር ሁለተኛ ሆና ወርቅና ብር አመጣች። በቃ ስሜቱ ከምንም በላይ።
ያየሽ በዚህ ደረጃ ውጤታማ መሆንም በፕሮጀክቱ ሰልጣኞች መነሳሳትን ፈጥሯል። ሁሉም ጠንክረው ሰርተው እንዳያየሽ ሁሉ ሀገርን መወከል ህልማቸው ሆኗል።
እኛም የሷን አርአያ ተከትለን ልክ እንደሷ ሁሉ ሀገራችንን እንድናስጠራ ነው በቃ ስሜት የቀሰቀሰብን። የእሷ ስራ ለእኛ እንድንበረታታ እንድንጠነክር ነው መሰረት የሆነን ማለት ነው።
ያው እኔ ለምሳሌ ብዙ ጊዜ ስፖርት መስራት በፊት ሩጫ ነበር። አሁን ወደ ሜዳ ተግባር ስሳተፍ ለመቅረት ወስን ነበር። አሁን እሷ ወደዚያ ስትሄድ በቃ አነሳሳችንና እንሰራለን። በእሷ ጥንካሬ ሁሉም ሰው እየተነሳሳ እየሰራ ነው ያለ።
የደብረ ታቦር ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት በበኩሉም በቀጣይ ፕሮጀክቱን ለማጠናከር እቅድ ይዞ እየሰራ እንደሆነ ይናገራል።
በቀጣይ አሁን እኛ የተለያዩ ፕሮጀክቶችን ለምሳሌ ረጅ ፈረንሳይ ጋር አንድ ፕሮጀክት አለ። ከሱ ሙሉ ትጥቅና የመሮጫ ጫማ ሳይቀር proposal action plan ነድፈን ሰጥተናቸዋል። እንግዲህ የእነሱን በመጠባበቅ ላይ እያለን፣ ሁለተኛ ደግሞ ደብረ ታቦር ዩኒቨርሲቲ እዚህ ከኛ ጋር ስላለ ከ sport science department ጋር በመነጋገር አሰልጣኞቹ የአሰልጣኝነት ስልጠና የማሻሻያ ስልጠና እንዲሰጡልን፣ ሁለተኛ ደግሞ በተቻለው መጠን ሙሉ ለሙሉ ልጆቹን ልክ እንደ ሌሎቹ ተቋማት በማቴሪያልም በገንዘብም ደግፈው ሙሉ ወጫቸውን at least ትንሽ የኪስ እንኳን የሳሙና እንኳን እዚህ training ሰርተው የላብ መተኪያ ልጆቹ የሚጠቀሙበትን ሁኔታ ከዩኒቨርሲቲው ጋር እየተነጋገርን ነው።
ናቸው።